አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ እስቲ በደንብ በደንብ copy link፣ like፣ share አድርጉልኝ እባካችሁ። የምለቀውን ቪዲዮ ወደ ሰዎች እየደረሰ አይደለም ማለት ነው እና ተባበሩኝ ለማለት አክል ነው። በመቀጠል እንግዲህ የሩታና የአብርሽ ሽምግልና ላይ ድጋሚ ምን አይነት ምላሽ ሰጡ? እስቲ በሰጡት ምላሽ ለምንድን ነው ሲያለቅሱ የነበረው? ሜላት ጋር ምን ተፈጠረ? እስቲ በዛ ላይ ሀሳብ ልሰጥ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻው አዳምጡት። በመጀመሪያ ግን የምጠይቃችሁ ነገር ቢኖር የሩታ ቤተሰቦች ቡታጀራ ነው ወይ ያሉት? እኔ ግልጽ ያልሆነልኝ ነገር እስከዛሬ ያላመንኩት ነገር ማለት ነው። እና የሩታና የሜላት ቤተሰቦች፣ የሜላት የምታቀርባቸው ቤተሰቦቿ family የት ነው ያለው እንዴ? እንደገናም ደግሞ ሀይሚ ያው ስጦታ ስትሰጣቸው አይቻለሁኝ ተልኮላቸዋል ብላ። ስለዚህ ያ ማለት የሩታ ቤተሰቦች ቡታጀራ ነው ያሉት ማለት ነው እንዴ? እኔ ግራ ነው የሚገባኝ ይህንን ነገር ማለት ነው። እና እስቲ ይህንን ነገር የምታውቁ እንግዲህ ግልጽ አድርጉልኝ በዚህ አጋጣሚ ለማለት አክል ነው። ሌላው ግን ያው በዚች ቀን በዚች ደስ በሚል ቀን እንግዲህ ይሄ ማልቀሳችሁን እኔ በጣም ነው ግራ ያጋባኝ ሁላ ማለት ነው ራሱ ማለት ነው። ሲቀጥል ደግሞ እኔ በቤተሰብ ዙሪያ ላይ መግባት በጣም ከባድ ነው። በነገራችን ላይ ቤተሰብ ውስጥ የሚፈጠረውን ክፍተት፣ ቤተሰብ ውስጥ የሚሆነውን ነገሮች እኔ ከኔ በላይ የሚረዳው፣ የሚያውቀው፣ የሚሰማው ያለ አይመስለኝም ማለት ነው። እና ቤተሰብ ውስጥ ብዙ ጠባሳዎችና ብዙ ነገሮች ይኖራሉ። ብዙ በቤተሰብ ዙሪያ ላይ ገብቶ ይሄንን ነው፣ ይሄ ነው ጥፋተኛ፣ ይሄ ነው ለማለት በጣም የሚከብድ ነው ማለት ነው። የሚፈጠረውን ነገር አውቀዋለሁ። ለምን ብዙ ነገሮችን ስለማ ግን የእነሱን ጉዳዩ ሳየው ሲቀጥል በዚህ ማለት ብዙ ጠባሳዎች ይፈጠራሉ። ግን አሁን ሩታ ባለችው ልክ የእነሱን ክፍተት የተፈጠረው እንግዲህ ሩታ አብርሽን ባወቀችበት አጋጣሚ ነው። በዚህ ሰዓት ነው ክፍተት የተፈጠረው። በዚህ አንድ አመት ውስጥ ነው። አብረው ነው ያደጉት፣ አብረው የሚተሳሰቡ፣ አብረው የሚኖሩ እህታማሞች ናቸው። ከዚህ በፊት በቃ ይሄ ነገር እኔ መጠየቅ ፈለኩ ቢመለስልኝ ብዬ አሰብኩኝ ማለት ነው። እና ምክንያቱም የሆነ ጭራሽ አብሮ አደግ ያልሆኑ፣ ጭራሽ የሆነ በጣም የቆየ ቂም እንዳለባቸው እና በቃ የሆነ ስር የሰደደ ነገር እንዳለ አይነት ነገር ነው የሚታየኝ እንግዲህ ከሩታ ንግግር ማለት ነው። እና ሜላት እያስመሰለች ነው ምናምን ላልሽው ነገር ግን እንግዲህ እኔ ከንግግራችሁ አንጻር ነው፣ እዚህ ጋር ሚዲያ ላይ ካመጣችሁት ካወራችሁት ነገር አንጻር ነው ሀሳብ የምሰጠው እንጂ ሜላት ናት ጥፋተኛ ወይም ሩታ ናት ጥፋተኛ ለማለት አይደለም። ለምን እንዳልኳችሁ ቤተሰብ ጋር የሚፈጠረውን ነገር እሷም የራሷ እውነት ይኖራታል፣ ሜላትም የራሷ እውነት ይኖራታል። ግን ከተናገራችሁት ነገር አንጻር አሁን ሩታ ከተናገርሽው ነገር አንጻር እያስመሰለች ነው አልሽ ነገሮች። እሺ በፊት የተባሉት ነገሮች አለፉ። ያው በእሱ ጋር አንቺም ጋር ስህተት ይኖራል፣ ሜላትም ጋር ስህተት ይኖራል። ግን ያ ሁሉ ነገር ደግሞ አልፎ ወደ ሰላም መጣ። እሺ ሆኖም ግን ሜላት እያስመሰለችም እንኳን ቢሆን ራሱ ብንል ምሳሌ ማለት ነው አንቺ ማስመሰል ነበረብሽ ማለት ነው። እና አንዳንዴ ማስመሰልም እኮ ታዲያ ጥሩ ነው ማለት ነው። እና ለምን ሆኗል ነገሩ ማለት ነው። በቃ ከሆነ በኋላ እንግዲህ ምንም የሆነ ውስጣችን ወይም ያ ነገር ባልተቀበለውም እንበል ባይቀበለውም እንኳን አንዳንዴ አስመስለን የምናልፋቸው ነገሮች ጥሩ ነገር ሊያመጡ ይችላሉ ነገ ማለት ነው። ነገ መልካም ነገሮችን ሊፈጥሩ ይችላሉ አንዳንዴ ማለት ነው። እና ሰውንም ማስተማሪያ ይሆናል። ያ ማስመሰል ደግሞ ወደ እውነት ተቀይሮ መልካምም ነገር ሊፈጥር ይችላል አንዳንዴ ማለት ነው። እና ጥሩ ነው አንዳንዴ በመልካም ሲሆን ማለት ነው። ስለዚህ ምሳሌ ሜላት እያስመሰለች ነው ብንል እንኳን እያስመሰለች ያለችው በቃ ይሄ ነገር አንዴ ሆኗል ብላ መልሳ ወደ ራሷም ተመልሳ ያው ይቅርታ ጠየቀች፣ የሆነውን ነገሮች ሁሉ አለፉ ማለት ነው። ግን ያ ሁሉ ካለፉ በኋላ እንደገና ሌላ ርዕስ አንስቶ ምዕራፉን እንደመዝጋት ሌላ ርዕስ አንስቶ አስመሳይ ናት ማለት ሜላት እያስመሰለች እንኳን ቢሆን ራሱ አንቺ ምን አለ አስመስለሽ ብታልፊው በዚህ ቀን ማለት ነው። አንቺ ራስሽ ብታስመስይ ምን ችግር አለው ማለት ነው። ምን ችግር አለው? ለመልካም ነው ማለት ነው። እና ሆኗል ደግሞ አንቺ ያሰብሽ ሁሉ ሆኖልሻል። ለምን መከራ ወይም ያሳለፋችሁት ነገር ብዙ ነገሮች ይኖራሉ ግን ለምን ያሳለፋችሁ ወይም ደግሞ ለምን ያ ስቃይ ያሳለፍን ብላችሁ ራሳችሁን እንትን ማለት የለባችሁ ማለት ነው። ያ ያሳለፋችሁት ነገር ሁሉ ለመልካም ነው፣ ለትምህርት ነው። እናንተ እንድጠነክሩ፣ እናንተ ለዚህ ደረጃ እንድደርሱ አድርጓችኋል፣ ደርሳችኋልም። ስለዚህ በዚች ቀን እሱ ቤተሰቦቹን ሲያመሰግን አንቺም እንኳን ሜላት እያስመሰለች ነው እንኳን ብትሉ እንኳን እያስመሰለች እንኳን ቢሆን ራሱ ለመልካም ነው። አንቺስ ምን አለ ብታስመስይ ታዲያ ማለት ነው።
መተሽ እዚህ ጋር አትዩላት፣ የምትለቀውን ቪዲዮ አትከተሏት። በስመ አብ፣ ይሄ በጣም ከባድ ነው ማለት ነው። እና የሆነ ጸቡ የቆየ ስር የሰደደ ነገር በጣም ጥላቻ የሆነ ያለ ነው የሚመስለኝ ማለት ነው። እውነት ምክንያቱ በዚህ ጉዳይ ብቻ አብርሽን ባወቅሽበት ጊዜ ብቻ የተፈጠረ ከሆነ በጣም እኔ በጣም ቀላሉ ነገር ነው ለዚህ ደረጃ ያደረሳችሁት እንጂ የማይሽር ጠባሳ ብለሽ ይሄን ያክል ተማረሽ ልታለቅሽበት የምትችይው ነገር እኔ ማለት አላቅም፣ እንግዲህ የውስጣችሁ ማለት ነው። እና ያደረገችሽ ነገር አላቅም በእርግጥ ማለት ነው፣ የእናንተን አላቅም፣ ግን ቢያንስ ብታስመስል እንኳን የምታስመስለው ማስመሰል ለመልካም ነው። በቃ እዚህ ጋር ትችት ፈጥራ፣ እዚህ ጋር ሌላ ነገር ፈጥራ፣ እንደገና ነገሩን ሳይዘጋ አንቺም ሄደሻል፣ ከቤት ወጥተሻል፣ ከአብርሽ ጋር እየኖርሽ ነው፣ ሽማግሌም እንዳይላክ እንደገና ማመስና ማመሰቃቀል ነበረባት ነገሩ አይደለም፣ ግን አቆመች። ምሳሌ ብንል እንኳን ራሱ ማለት ነው የእውነት እና አቆመች፣ ያንን ነገር አቆመችና ወደ ሰላም መጣች። እንግዲህ አይ okay ሰላም ይሻላል አለች። ያንን ነገር እሷ የምታደርገውን ነገር ቤተሰብም ነበረበት፣ okay አለፈ እንበል ማለት ነው። እና መልሳችሁ እንደማቅረብና ሰላም እንደመፍጠር even ክፉ ብትሆን ራሱ ማለት ነው። እና በዚች ቀን በሆነ ሆኖልሻል ዋናው ማለት ነው። ለምን ስቃይ ያሳለፍኩ ነው አላቅም። ያ ፈተናና ስቃይ ማሳለፋችሁ እኮ እናንተ አጠንክሮ ለዚህ ደረጃ ደረሳችሁ። በነገራችን ላይ ያም በራሱ ለመልካም ነው፣ አስቡት እንግዲህ ማለት ነው። እና ያንን ፈተና ባይደርስባችሁና ያንን ነገር ባይደርስባችሁ፣ ያንን ትችት ወይም ደግሞ ያንን ነገር ሁሉ ባይደርስባችሁ ምናልባት ለዚህ አትደርሱም ነበር ይሆናል ማለት ነው። ስለዚህ ይሄ ለነገም ለሰዎች ሊያስተምር ይችላል፣ ለእናንተም አሪፍ ነው፣ ሊያጠነክራችሁ ይችላል። ነገሮች ተነጋግራችሁ እንድትፈቱ ያደርጋል። የደረሰባችሁ ነገር ጥሩ ነው። ምሳሌ ሜላትም ወይም ምንም ክፉ አደረሰችባችሁ እንበል ማለት ነው። ግን ጠንክራችሁ እዚህ ጋር ደርሳችኋል፣ አስተማሪ ነው እና ያንን ነገር ነው ማስተላለፍ ያለባችሁ እንጂ በዚች ቀን ክፋት እኔ እንጃ፣ በዚች ቀን ክፋት ምንድን ነው? ምን ይሉታል? እኔ እኮ ለዚች ቀን አድርሶኛል አይደል? ያ ሁሉ አልፌ ማለት ነው። በቃ ዋናው ተሳክቶልኛል። በቃ እኔም አስመስላለሁ። አንዳንዴ እኮ ፊልም እንኳን ሲሰራ ራሱ ብዙ ፊልሞች ያው የምናያቸው ፊልሞች ሁሉ ማስመሰል ነው። አስመስለው ችለው ነው ያንን ነገር የሚሰሩት ማለት ነው። ግን ከዛ ነገርስ ተምረው ደግሞ ለመልካም ነገር ይጠቀሙበታል ሰዎች ማለት ነው። እና ስለዚህ even እያስመሰለች እንኳን ቢሆን ባትወድሽ የቅናት መንፈስ ቢኖርባት እንኳን ራሱ በቃ እያስመሰለችው ማስመሰል ጥሩ ነው፣ ለጥሩ ነው፣ ለመልካም ነው። ተመልሳለች እና እንደገና እንደ ማበረታታት መጀመሪያም እኮ ነገሩ ተነስቶ ለዚህ ደረጃ የደረሰው እኮ በዚህ ዩቱብ የተነሳ ነው። ሀብ ላይ ዩቱብ ስትከፍት ስላላበረታታቿት ነው እንግዲህ አንዳንድ ነገሮች ማለት የጀመረችው። ከዛ በሰው ግፊት በዛ ለዚህ ሁላ ደረጃ የደረሰው ማለት ነው። አሁን እንደገና ምዕራፉ ተዘጋ፣ okay ተሳካ ሲባል ደግሞ ደስ ሲል መልሶ ሌላ ርዕስ መክፈት እኔ እንጃ። እንግዲህ ሚዲያ ላይ እኔ ካየሁት ነገር አንጻር እኔ የውስጣችሁን አላቅም፣ እከሌ እከሌ ብዬ አልልም እንግዲህ ማለት ነው። እና ጥፋታችሁን የተበዳደላችሁትን ነገር እናንተ ታውቃላችሁ። ግን የእውነት ስነግራችሁ እናንተ መሀል ላይ የተፈጠረው ነገር አብርሽን ወደ ሩታ ከመጣበት ሰዓት ጀምሮ የተፈጠረው ነገር ከሆነ በጣም ቀላል ነገር ነው ለዚህ ደረጃ ያደረሳችሁት እንጂ የማይሽር ጠባሳ የሚባል ነገር የለም ማለት ነው። ስንት የማይሽር ጠባሳ በቤተሰብ ዙሪያ ቢነገራችሁ ብትሰሙ ምን ልትሆኑ ነው እናንተ ማለት ነው። የእውነቴን ነው። እኔ ራሴ የማውቀውን ብነግራችሁ ምን ልትሆኑ ነው? በእህታማሞች መሀል የተፈጠረው፣ በወንድማማቾች መሀል የተፈጠረ፣ በቤተሰብ ዙሪያ ላይ በአጠቃላይ የተፈጠረ የተኬደበትን ርቀትና ርዝመት even በቃ የቤተሰብን ሕይወት እስከ መጎሳቀል ድረስ ድጋሚ እንዳይመለስ የተደረገበት እጅግ በጣም የሚያሳዝን እጅግ በጣም ልብ የሚነካ ታሪክ ብነግራችሁ ምን ልትሆኑ ነው? አስቡት ማለት ነው። እና ይህንን ቀላል ነገር እንዴት ነው ለዚህ ደረጃ የሚደርሰው ታዲያ ማለት ነው። እና አብርሽም ደግሞ ከእሷ ጎን ቆመ እንደዚህ ከማለት ችግሩ የተፈጠረው በዚህ ጉዳይ ከሆነ ብዙ ነገሮች ይፈጠራል። በነገራችን ላይ በቤተሰብ ዙሪያ ላይ ባል ሲመጣ ወይም አንዷ የሆነ ባል ሲመጣላት ወይም እንደዚህ ሲሆን ምና አይ አይሆንም፣ ለዚህ ሰውዬ አይሰጠውም፣ ይህ ሰውዬ እንደዚህ ነው ምናምን ብለው እኮ ብዙ ነገሮች ይፈጠራል እኮ። በዛ መሀል ትዳሩ ላይሆን ይችላል። ቤተሰብ ይከለክላል፣ አባት እናት ይከለክላል። ለዚህ ልጅማ አንሰጣትም፣ በቃ እንደዚህ ናቸው እኮ ምናምን ይባላል። ያልሆነ ስም ይሰጣቸዋል። ብዙ ነገር እኮ ይደረጋል በሀገራችን ትዳሩ እንዳይሆን የሚዋደዱ ሰዎች እስከ መለያየት ድረስ ቤተሰብ ያው እንግዲህ በብዙ ምክንያት ለዚህ ደረጃ ይደርሳል ማለት ነው። እና ግን የእናንተ ያ ሁሉ አልፎ ሆነ ማለት ነው። ብዙ ነገር ይፈጥራል እኮ ቤተሰብ ማለት ነው። አንድ ልጅ በጣም የምትወደውና የምታፈቅረው ጓደኛዋ ነበር እና በቃ በጣም ትወደዋለች፣ ታፈቅረዋለች። ተነጋግረዋል፣ ጨርሰዋል፣ ረጅም ጊዜ ጠብቋታል፣ ብዙ ነገር ጨራርሳ ምናምን ወደ ኢትዮጵያ ገብታ ልታገባው ያው ከቤተሰብ ጋር ምናምን ስታስተዋውቀው ማለት ነው። እኔ ምንም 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 የለበትም ልጁ ችግር ማለት ነው። ግን ያልሆነ የሆነውን ነገር እየሰበኩ ዱላ ይዞ አያውቀውም ሁላ እኮ ማለት ነው። አባትየው ሊመታው ነው የሄደው። የት ነው ማን ነው የት ነው ያለው? ምን አባቱ ነው? ከመሬት ተነስቶ ማለት ነው። ከመሬት ተነስቶ እንግዲህ የገዛ ልጁን የምታገባውን ነገር ማለት ነው። እስከዚህ ድረስ የሚደርስ ቤተሰቦች አሉ። ያው የታወቀ ነው በሀገራችን ታውቃላችሁ ይሄንን ማለት ነው። እና እንዲሁም አሁን ላይ ያው ተፈቅዷል፣ ሰው የወደደውን ማግባት ይችላል። በፊት ላይ በቤተሰብ ተመርጦላችሁ ብዙ ነገር፣ በአሁንም ላይ ደግሞ አሉ አንዳንድ ቤተሰቦች እንደዚህ ማለት ነው። እኔ ካልኩት ውጭ አይሆንም የሚሉ ማለት ነው። እኔ ካሰብኩላት ውጭ አይሆንም የሚሉ ቤተሰቦች አሉ። በዛ መሀል ክፍተት ይፈጠራል። አንዳንዶቻችሁ ይለያያሉ፣ ከቤተሰብ አይበልጥም ብለው ይለያያሉ። አንዳንዶቹ ደግሞ አይ ትክክል አይደለም ብለው ይቀጥሉበታል። መጨረሻው ላይ እንደዚህ ሰላም ይፈጠራል ማለት ነው። እና እንደዛ መሆን ነው ያለበት እንጂ አሉ በጣም ብዙ እንደዚህ አይነት ታሪኮች ራሱ እናንተ ራሱ ታውቃላችሁ። ያልሆነ ጥላሸት ይቀቡታል ወንድየው። አይ እሱ እኮ እንደዚህ ነው፣ አይ እሱ እኮ ሰካራም ነው፣ አይ እንደዚህ እኮ ነው፣ አይ አያስተዳድርም፣ እሱ እኮ ምንም የለውም፣ ወይም እንደዚህ ነው እኮ ነው፣ ወይም ያሳለፋቸው ነገሮች ከኋላው ለውጡን ሳይሆን ያሳለፋቸውን ነገሮችን በማየት አይ እሱ እኮ የከሌ ዘር ምናምን እየተባለ እኮ በጣም ብዙ ደረጃ የሚደርስ ቤተሰብ አለ እንግዲህ ማለት ነው ይባላል። ያው ይሄ እናንተ የምታውቁት ታሪክ ነው። ስለዚህ ምን አለ ብታልፉት ማለት ነው። አሁን አብርሽም እዚህ ጋር እሷን ተደግፈ ምላሽ እንደ ትሰጣለህ ጭራሽ ማለት ነው። እና ከማ ይራራቁ፣ በምንም አይገናኙም። በስ በአንተ ምክንያት ይሄንን ነገር እንዳይሆን ቢያንስ ባይነጋገሩም እንዲያው ትንሽ ለማቀራረብ አክል እሷም ስለ እሷ መጥፎ ነገር እንዳትናገር፣ እሷም ስለ እሷ መጥፎ ነገር እንዳትናገር ለማድረግ ብትችል ማለት ነው። እና ብዙ እንዴ ልጄ አንተ አታገባትም እያሉ እንዴ ጥይት እኮ የሚተኩሱ አሉ እኮ አባቶች እኮ ቤተሰብ ማለት ነው። ከመሬት ተነስቶ እኮ ነው ምንም ሳያዩበት በቃ ካልፈለጉ አልፈለጉም ነው በቃ የፈለጉትን ሰው መስጠት የሚፈልጉ ሰዎች አሉ እኮ ቤተሰብ እንደዚህ ማለት ነው እንግዲህ። እና ስለዚህ እስከዚህም ደረጃ ድረስ አለ እንግዲህ። ሴቷም ደግሞ ከቤተሰብ አይበልጥም በማለት የምትወደውን ሰው ትታ ትለያያለች። ስለዚህ ይሄም ሁሉ አለ። እናንተ ጋር የተፈጠረው ነገር ደግሞ ትንሽ ክፍተት ነው። በቃ በሰዓቱ ያ ጥፋት ተፈጥሮ ነበረ። እሷም ያለችው ነገር ነበር። ብዙ ያው ተነጋግራችሁ የተነጋገራችሁት ነገር ነበር። ይሄ ከሆነ እንግዲህ ስህተቱ ሌላ የማናቃቸው ወይም አብሮ አደግ ከሆናችሁ ወይም ስታድጉ ብዙ ክፍተቶች ካለባችሁ ስር የሰደደ ነገር ከሌለ ምክንያታችሁ ይሄ ከሆነ አብርሽ ከመጣ በኋላ ከሆነ በጣም እኮ ቀላል ነገር ነው። የማይሽር ጠባሳ የሚባል ነገር አለ እንዴ? ይሄ ማለት ነው ይሄን ያክል የሚካበድ እና እዚህ ጋር ደግሞ ያንቺን ክፋት ነው አሁን እዚህ ጋር ማለት ነው ሄዳችሁ አትዩላት፣ የኔ ቤተሰቦች እንዳታዩላት። አሁን ይሄ ምን ይባላል ማለት ነው? ምን ቪዲዮውን ቀንጨብ አድርጋ ከአንቺ በፊት ስላሳየች ነው የተናደድሽው? የዚህን አክል አልገባኝም ምን ማለት ነው። እና ምን ይሄ ሁሉ ስትሰራ ይሄ ሁሉ እኮ ላንቺ ነው ማለት ነው። ላንቺ ብላ ነው even እያስመሰለች እንኳን ቢሆን ራሱ ማለት ነው ታስመስለ ራሱ ማለት ነው ይሻላል መቼም አይደል እንዴ ተለያይቶ ተቆራርጦ ከመቅረት ማለት ነው። እያስመሰሉ መግባባት አይሻልም? እና ይህ ሁሉ ነገር በቃ ያንን ነገር ስታደርግ አሳየች ማለት ነው። ምን አለ ብታበረታቷት ማለት ነው እንዴ? እናንተ እኮ በእንደዚህ አይነት መልኩ በመግፋት አይደለም ሰውን ማለት ነው። አብርሽ በጣም ትሁት በጣም መልካም ልጅ እንደሆነ አምናለሁ በእርግጥ ማለት ነው። ግን ያ ትሁትነት ያ መልካምነት ደግሞ እዚህ ጋር ብታሳይ ምንም ብትገፋ ነገ እኮ ለራስ ይጠቅመሃል ማለት ነው። እና ከእሷ ተጨምረ እንደገና እሷን ከዛ በኋላ ደግሞ አሁን እሷ ምላሽ እንድትሰጥ እናንተ እኮ ናችሁ እያደረጋችሁ ያላችሁት። እናንተ እኮ ናችሁ ነገሩ እንዳይፈጸም እያደረጋችሁ ያላችሁት። በቃ ቹቹ እያላችሁ ማለት ነው። አሁን ሜላት ነገ ወጥታ ብትሳደብ ወይም ሌላ ነገር ብትል እንግዲህ ሊቆጫችሁ ነው እናንተ ባመጣችሁት ጣጣ። እሱም ደግሞ ያው ሩታም ብላለች ብዙ ነገር ልትላችሁ ትችላለች። እንግዲህ እናንተ እንደዚህ ብላችኋት በስንት ተመልካች ፊት እንደዚህ ስትሏት እሷ ምን ልትል ትችላለች ታዲያ? የታወቀ ነው እንግዲህ ማን ይታመሳል ታዲያ በመሀል? እናንተ ራሳችሁ። ስለዚህ እናንተ ራሳችሁ ናችሁ አሳልፋችሁ ራሳችሁን እየሰጣችሁ ያላችሁት ማለት ነው። እሷ እንዳስመሰለችው ሁሉ ምን አለ አንቺ ማስመሰለሽ ብታልፊው። አንዳንዴ ማስመሰል ለመልካም ሊሆን ይችላል። በቃ ነገ ማለት ነው። እንደዚህ ከማለት በሰው በተመልካች ሄዳችሁ እንዳታዩላት ምናምን በቃ እስከዚህ ድረስ ማለት ነው እንዴ! እኔ በጣም ነው ግራ የሚገባው ማለት ነው። እንግዲህ እግዚአብሔር ይሁናችሁ ለማለት አክል ነው። በተረፈ ግን ያው በሆነው ነገር ደስተኛ ነኝ። እንኳን ሆነላችሁ እና እናንተ ፈጣሪያችሁን ማመስገን ነው የነበረባችሁ። ሰውን ለመውቀስም መሄድም እዚህን ደረጃም አልነበረባችሁም። በቃ ለበጎ ነው።